ሉቃስ ምዕራፍ 7 ቁጥር 11። በነገውም ናይን ወደምትባል ወደ አንዲት ከተማ ሄደ። ደቀ መዛሙርቱም ብዙ ሕዝብ ከእርሱ ጋር አብረው ሄዱ። ወደ ከተማይቱም በር በቀረበ ጊዜ እነሆ የሞተ ሰው ተሸክመው አወጡ። እርሱም ለእናቱ አንድ ልጅ ነበር፣ እርሷም መበለት ነበረች። ብዙ የከተማ ሕዝብ ከእርሷ ጋር አብረው ነበሩ። ጌታም ባያት ጊዜ አዘነላትና አታልቅሺ አላት። ቀርቦም ቃሬዛውን ነካው፣ የተሸከሙትም ቆሙ። አለውም አንተ ጎበዝ እልሃለሁ ተነሳ። ሃሌሉያ! ኢየሱስ ጌታ። ስለዚህ ይህቺ ሴት መበለት ናት። መበለት ማለት ባሏ የሞተባት ሴት ናት። ባሏ ሞቷል። የነበራት እድል ፈንታ ልጇን አሳድጋ ለወግ ማዕረግ አብቅታ ደግሞ መጦር ባለባት ሰዓት ላይ ነው። ማረፍ በሚገባት ሰዓት ላይ ነው። በደስታዋ ቀን ላይ ነው ደስታዋን የተነጠቀችው። ስለዚህ ይቺ መበለት ማንም አጠገቧ የለም፣ ያጽናናት የለም። መበለት ናት። ባሏ ሞቷል። አንድ አለኝ የምትለው ልጅ ነበር፣ እሱም ሞቷል። ስለዚህ በናይን በምትባል ከተማ ላይ ኢየሱስ መጣ። ከዛ በኋላ በዛ ከተማ ላይ እንግዲህ ወደ ቀብር እየሄዱ የነበሩትን ሰዎች አገኘ። ሊቀበር ያለው ብላቴና ደግሞ የአንዲት መበለት ልጅ ነው። መበለቲቱን ባየ ጊዜ፣ ማንም እንደሌላት ባየ ጊዜ፣ ከጎን የሚቆም የሚረዳት፣ ሀሳብ የሚሰጥ የሚያጽናናት እንደሌለ ባየ ጊዜ አዘነላት። አዘነላቸው አይልም፣ አዘነላት። ራዳባሳሚን ካልካሜን መሳሪ በኢየሱስ አዘነላቸው አይደለም የሚለው፣ አዘነላት። ያዝንልኛል በጩና በኢየሱስ አይቶ ይላል መጽሐፍ፣ አዘነላት ነው የሚለው። ዛሬ ለይቶ ያዝንልሃል። የሚገርም እኮ ነው። የተሸከሙትን አላዘነላቸው፣ ቀባሪዎችን አላዘነላቸው። ያዘነው ለማን ነው ካላችሁ፣ ነገሯ ሊቀበር የድካሟ ውጤት ለተቀየረባት፣ ሽላዳካዚያ ባላለባሲያ፣ የደስታዋን ዘመን የተነጠቀች፣ በረፍቷ ዘመን ልፋት ውስጥ ልትገባ ላለች፣ ሊከራዲጋ ባሳ ልታስመርቀው ያለ ልጅ ጉድጓድ ሊገባባት ላለች ለዛች ሴት ምን አለላት? አዘነላት። አንድ ሚስጥር ልንገር፣ አዛኝ በጠፋበት የሚያዝን ሳይሆን ለመቅበር የሚያስቸኩል ባለበት፣ ከሞት የሚያወጣ ሳይሆን ወደ ሞት የሚያስቸኩል ባለበት፣ ከውድቀት የሚያነሳ ሳይሆን ለመጣል የሚያስቸኩል ባለበት የሚያዝን አለ። መቅጩና ሜን በል። ወደ ኪሳራ የሚያስቸኩሉ ባሉበት፣ ወደ ለቅሶ የሚያስቸኩሉ ባሉበት፣ አንተን ለመጣል የአንተን ፍጻሜ ለማበላሸት የሚያጅቡ ባሉበት፣ ለይቶ የሚያይ፣ ለይቶ የሚያዝን፣ ለይቶ የሚናገር፣ ለይቶ የሚመልስ አለ። ጩና ውሰድ አሜን በሉ። የኔ አባት በል ጩና ለይቶ ይሰማል በሉ። ለይቶ ይመልሳል በሉ። ስለዚህ ነግራችኋለሁ፣ በጠላት ግፊት ነገራችሁ ወደ መቃብር አይወርድም። በሟርተኞች ምክር፣ በደጋሚዎች ምክር፣ በክፉ ሰዎች ሐሳብ የእናንተ ፍጻሜ አይበላሽ። እንዲህ ይሆናል፣ ያጀቧችሁ ይደነቃሉ። ሃሌሉያ! እስቲ ያጀቡኝ ይደነቃሉ።
ያጀቡኝ ይደነቃሉ።
አያስለቅሱህም።
አሜን።
ሃሌሉያ! አያሳዝኑህም።
አሜን።
ከጎን ሆኖ እኮ በቃ ምን ልትሆን ነው ደግሞ፣ እንደው በቃ አቅሟ የለ፣ ጉልበቷ የለ። አሁን ደግሞ ማን ይረዳት ይሆን? ይሄ ልጅ ነበረ ሮጥ ሮጥ እያለ የሚያኖራት ይሄ ልጅ ነበር። አሁን ደግሞ እንደው ምን የልጁ መሞት ሳያንስ ታውቃላችሁ፣ በእሷ መኖር ደግሞ ይጠራጠራሉ። አሁን እንዴት ልትቀጥል ነው? ለምን እሷም በቃ መሄዷ ነው። እኔ እነግርሃለሁ፣ የሄደም ይመለሳል፣ አንተም ትቀጥላለህ። አረጡና ዛሬ እንዲህ ነው የምላችሁ እኔ በጌታ በኢየሱስ ስም የተጠበቀ ነገራችሁ አቅጣጫውን ይቀይራል። እኔ እንደዚህ እላለሁ፣ የታየው አይቀጥልም፣ የተሰማው አይቀጥልም፣ ቃሬዛው ላይ ያለው አይቀጥልም። አይቀጥልም ብሎ ቃሬዛው ላይ ያለው አይቀጥልም። ቃሬዛውን ያጀቡ ሰዎች ንግግር በህይወት ላይ አይፈጸም።
አሜን።
ይቀየራል።
አሜን።
ዜና ይቀየራል።
ዜና ይቀየራል።
እና በሉ ዜና ይቀየራል።
ዜና ይቀየራል።
ይቀየራል በሉ እስኪ።
አሜን።
ሃሌሉያ። ቀባሪዎች አጅበው ይሄዱ እርስ በርስ። መቼም ቀብር የሚሄድ ሰው እኮ የማይቀባጥረው ነገር የለም።
ማይቀባጥር እንደው ዝም ብላችሁ አራት ስድስት ሆኖ የሚሄድ ሰው ጠጋ ካላችሁ ሞት ነበር አሁን እንትን ይባላል እኮ። ሰውየው እኮ የሞተው በቃ ድንገት ይሆናል፣ ዝም ብሎ ይሆናል፣ በበሽታ ይሆናል፣ HIV ይዞት ነው ይባላል ይላል። በልብ ህመም ነው ጸጥ ያለ ነው። ካንሰር ነው ይላል። የማይቀባጥር እንደ ወዳጄ እነግርሃለሁ። ኢየሱስ ጌታ። በሞተ ጉዳይ ላይ የሚወያዩ፣ በአንተ መቀጠልም አለመቀጠልም ያጠራጥራቸው ሰዎች ኢየሱስ ጌታ ነው። የኔ አባት ያንተ መቀጠል ብቻ አይደለም፣ የሞተውን አስነስቶ ይሰጥሃል። ኢየሱስ ጌታ።
አሜን።
ቀጥላለሁ። ድንገት ደረሰና ድንገት ደርሶ ቃሬዛውን ምን አለ ይላል። ዛሬ እኔ እነግራችኋለሁ፣ መነካት የሚገባችሁን መነካት የሚገባውን ነገር የኔ አባት ለይቶ ዛሬ ነክቶ ያስቆመዋል።
አሜን።
እስቲ ነካው በሉ እስቲ።
ነካው።
ዛሬ እንዲህ ነው የሚሆነው። አልሄድ ያለ ነገርሽ፣ የቆመ ነገርሽ፣ የተወሰደ ነገርሽ፣ የተሰለበ ነገርሽ፣ በጌታ ያጣሽው ነገር፣ በኢየሱስ ጠላት የወሰደው ነገር፣ ተስፋ የቆረጣችሁበት ነገር፣ ያለቀሳችሁበት፣ ያዘናችሁበት ነገር ዛሬ በእግዚአብሔር እጅ ይነካል። በማንም አይደለም ያልኳችሁ፣ በልዑሉ እጅ ይነካል። ይነካል በሉ ጮሁና። እሱ ከነካው የማይቆም፣ እሱ ከነካው የማይቀየር፣ የማይለወጥ አንድም ነገር የለም የለም።
የለም።
ሃሌሉያ። ነካው። አንድ ነገር ሆነ። ጌታ ባያት ጊዜ ምን አለላት? አዘነላት። የኔ አባት ሲያዝን እንደው እንደዚህ ዘመን ሰው አይዞሽ 10 ጊዜ የሚሉ ምንም የማይመጡ፣ ምንም በህይወታችሁ ላይ አንድ step እንኳን እንድትሄዱ የማያደርጓችሁ፣ የዘለለ ምንም የሌላችሁ፣ እንደውም ባላችሁ ሀዘን ላይ ሀዘን የሚጨምሩ። የኔ ጌታ ግን እንደሱ አይደለም።
አሜን።
ሃሌሉያ። አየና ምን አለላት? አዘነላት። የእሱ አስተዛዘን ለየት ይላል። እንደ ሰው አይደለም። እሱ ሲያዝን የተወሰደብሽን መልሶ ነው።
አሜን።
እሱ ሲያዝን የሞተብሽን ነገር አንስቶ ሰጥቶ ነው።
አሜን።
ጩና አሜን በሉ በኢየሱስ ስም። እሱ ሲያዝን ከንፈር መጥቶ አይደለም የሚሄደው። በይ እንግዲህ እግዚአብሔር ያጽናሽ ብሎ አይደለም የሚሄደው። በይ እንግዲህ በርቺ እያለ ሃይማኖታዊ ቋንቋ ሸክሞሽ አይደለም የሚሄደው። እሱ ሲያዝን የሞተውን ቀስቅሶ፣ ሃሌሉያ፣ ቀባሪዎችን አስደንግጦ፣ ሃሌሉያ፣ ማርዳጋሊ ባናማስያ የአንቺ መቀጠልና ለመቀጠል ግራ የሚገባቸው ሰዎች እነሱም ሳይቀሩ ግራ ገብቶ፣ ሃሌሉያ፣ ይሄዳል።
አሜን።
አሜን የሚል ሰው ካለ ዛሬ ይቀጥላል። በኢየሱስ እኮ የምነግራችሁ መቀጠል በማይቻልበት ነገር ውስጥ ወይ ደግሞ መንገድ ውስጥ ዛሬ ትቀጥላለህ።
አሜን።
አንድ ነገር አደረገ። አያ ምን አለ? አዘነላት። ከዛስ አታልቅሽ አላት። ለምን? ውጤትሽ ተቀይሯል። አዎ ዛሬ ደግሞ እኔ ቀይረዋል።
አሜን።
የገባው ሰው ዛሬ በኢየሱስ ስም የድካሟ ውጤት በሞት ሊጠናቀቅ ነበር። ኢየሱስ አታልቅሽ ሲል የድካሟን ውጤት ቀይሮ ኢየሱስ ጌታ ነው። ቤቷ ላይ የሚሆነው ታምራት ደግሞ አደባባይ ላይ መነጋገሪያ ላይ ያደረገው የሆነ ሰው ዛሬ በኢየሱስ ስም ወይ ውሰድ፣ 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 ዛሬ በኢየሱስ ስም ውሰድ። እንደው ዝም ያለ ነገር ጮሆ ዛሬ አደባባዩ ስላንተ መነጋገር ይጀምራል። ትንቢት ነው የምናገረው። የአደባባይ ዜና ይቀየራል።
አሜን።
ይቀየራል፣ ይቀየራል በሉ።
ይቀየራል።
ይኸውላችሁ አንዳንድ ሰው እኮ የውስጥ ጩኸቱ ነው ውጭ የሚሰማው። እቺ ሴት እኮ ምናልባት የታመመለት እኮ ጸልያለች፣ ጾማለች፣ ልጄ ይነሳ ጸልያለች፣ የተለያየ ነገር እኮ አድርጋ ሊሆን ይችላል። ግን የመጨረሻው ነገር በሞት ተጠናቀቀ። በሞት ሲዘጋ ግን ተስፋ ቆረጠች። ልክ ልጁ ሲሞት ግን ቀባሪዎች ጋር ወይ ደግሞ እድርተኛ ነው የጠራችው። ለእድርተኛ ነው ዜና የደረሰ። እድርተኛውም ደግሞ የጠራው ነገር አለ። ቀባሪዎችን ሰበሰበ። የኔ አባት ውስጥ ላይ የጮኻችሁ ጩኸት ያልተሰማ ወይ ደግሞ መልስ የሌለው እስኪመስላችሁ ድረስ የደረሰበት ጉዳይ የጮኻችሁትን ጩኸት አደባባይ ላይ ሊሰማው ስለፈለገ
አሜን። አሜን።
ውስጥ ላይ ዝም ያለ ጩኸት በሉት አጠገባቸው ያለው ሰው አደባባይ ላይ ሊሰማ ነው። ዋይ፣ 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 ያገባው ሰው ሃሌሉያ! ኧረ አሜን ነው ወይ? ኧረ አሜን ነው ወይ? አንድ ነገር ልንገራችሁ። መጀመሪያ ለሰፈር ሰው አይደለም ዜና የተናገሩት ማርታና ማርያም።
ጮኸዋል። ወንድማቸው ሲታመም እንግዲህ በኢየሱስ ስም ተፈወስ የሆነ ነገርም ብለው ሊሆን ይችላል። ምክንያቱም የተማሩት ነገር ስላለ፣ ግን ከእነሱ ጸሎት ከእነሱ አቅም በላይ የሆነ ነገሩ፣ ስለዚህ እነሱ ጸሎት ሊያድነው ስላልቻለ መልእክት ላክ። ነገሩ ጠንከር ሲል፣ ተስፋ እንደሌለው ሲረዱ፣ በቃ ይሄ አሁን የመጣው በሽታ ይህን ሰው እንደማያኖረው ሲገባቸው ወደ ኢየሱስ አመጡት። By the way ብዙ ሰው እኮ ነገሩ ጫን እያለ ሲመጣ ነው ነቢይ የሚፈልገው። ነገሩ ጫን እያለ ሲፈልግ አገልጋይ የሚፈልገው አይደለ? አቤት ነው አይደለ? ጸባይኛ ትምሰሉ ነው አይደለ? እሺ፣ ኢየሱስ ጌታ ነው። አንዳንዱ ሰው የጭንቁ ቀን ላይ እዚህ ላቸው መቼም እግዚአብሔር እንደ ሰው አይደለም፣ እንደ ሰው አይደለም። ሃሌሉያ።
አሜን።
ተጨነቃችሁም ጊዜ ይሰማል። ኢየሱስ ጌታ። ግን የሆነ ሰው ጩኸት አደባባይ ይወጣል።
አሜን። አሜን።
አሜን በላሜን በላሜን። ውስጥ ያልተሰማ የመሰለ፣ ውስጥ normal የሆነ የመሰለ፣ ግን ዛሬ እንዲህ ይሆናል፣ አደባባይ ላይ ነው። ስለዚህ ነገሩ ጫን እያለ ሲመጣ መልእክተኛ ወደ ኢየሱስ ላኩት። እንደውም ሲልኩ ደግሞ በጣም አስምረውበት ነው የላኩት፣ አክርረው ነው የላኩት ማርታና ማርያም። ለምን ካላችሁ አጥብቀህ የምትወደው ምን የምትለው ወንድማችን ለምን አለ አጥብቀህ የምትወደው አልዓዛር ወንድማችን አልዓዛር ምን ብሏል? ታሟል። አስምረው እናውቃለን ከኛ ለይተህ እንደምትወደው የተገለጠ ነው። ጌታ ይባላል።
አሜን።
ጌታ ለይቶ የሚወደዋል።
አሜን። አሜን።
ያዳላል ለጌታ የምትሉ ሰዎች አያዳላም፣ ግን ለይቶ የሚወደው።
አሜን።
ስለዚህ አጥብቀህ የምትወደው አልዓዛር በጠና ታሟል ብሎ ላኩለት ይላል። ጩኸታቸውን አሰሙ። ስለዚህ ኢየሱስ ጋር ነገሩ ደረሰ። ከዛ ኢየሱስ እንደዚህ አለ፣ የአልዓዛር ሞት ሲያየው ለሞት አይደለም፣ ለምን ነው? ለክብር ነው።
አሜን።
ኧረ አሜን ነው ወይ?
አሜን።
ማነው አሜን የሚል ዛሬ? በኢየሱስ የሆነ ሰው ነገር ዛሬ ለክብር ይሆናል። ያለቀሳችሁበት ያዘናችሁበት ነገር ዛሬ ለክብር ይሆናል። ጠላት እየተሳለቀበት ያለ ጉዳይ ዛሬ ለክብር ይሆናል። ኢየሱስ ጌታ። የሚገርም እኮ ነው። ዛሬ እንዲህ ነው የሚሆነው። የተዘጋ ነገር ይከፈታል። ስሙ በደንብ። ድርግም አድርጎ ጠላት የዘጋውን ነገር የኔ አባት ብርግድ አድርጎ ይከፍተዋል። ይኸው እና ኢየሱስ ጩኸት ሰምቷል፣ ግን ደግሞ ጩኸቱን አልመለሰም። ስለዚህ በእነሱ ቀን ቀረ፣ በእነሱ የጥሪ ቀን ቀረ። ስለዚህ በእነሱ የጥሪ ቀን ስላልመጣ ኢየሱስ አልዓዛር ሞት ይላል። ሲሞት ወስደው ቀበሩት። ከዛ ኢየሱስ ሲመጣ እርምህን አውጣ ብለው የት አኖራችሁ ሲል ና እናሳይ አሉት። ኢየሱስ ጌታ። ዛሬ ነገር ካለበት ስፍራ ይወጣል።
አሜን።
ትንቢት ነው የምናገረው።
አሜን።
ጌታ ምስክሬ፣ ነገራችሁ ካለበት ስፍራ ይወጣል።
አሜን።
የሚያስፈልጋችሁ ነገር ካለበት ስፍራ ይወጣል። እጃችሁ ላይ ድንገት የወጣ ነገር ዛሬ መለስ። ምንም ይሁን ከእጅ ላይ ድንገት የወጣ ነገር፣ የብዙ ዘመን ልፋት፣ ድካም፣ ከንቱ የሆነ direction የቀየረ ነገር ዛሬ እግዚአብሔር እንዲህ ያደርጋል። ካለበት ስፍራ እንዲወጣ የሚያደርግ መለኮታዊ ድምፅ ይልካል። አሜን ካልክ አሁን ይሆናል በኢየሱስ። የሚገርም እኮ ነው። አንድ ሁለት ሶስት ቀን አለፈ። በአራተኛው ቀን ኢየሱስ መጣ። ልክ ሲመጣ እንደለመደችው ማርታ እንዳለች መምህሩ መጥቷል አለች። ከዛ በቃ እርሙን ያውጣ፣ ያው እርሙን ያውጣ። እዛ አስተዛዛኝ አለ። እንግዲህ ሶስተኛው ቀን ነው መቼም። በሶስተኛው ቀን አራተኛው ቀን አይጠፋማ፣ ጠያቂ አይጠፋም። አለ አይደል? አለ አይደል? እስከ ስንት ቀን ነው? እስከ 7 ቀን። እሺ፣ ኢየሱስ ጌታ ነው። እንግዲህ እስከዚህ ሁሉ ቀን እንትን ይላል፣ ጠያቂ አለ። የሚገርማችሁ ነገር ኢየሱስ መጣና ሊጠይቅ ሳይሆን ኢየሱስ የመጣው፣ ሃሌሉያ አሜን ነው ወይ? እነሱ ባሰቡት እነሱ በሚጠብቁት መንገድ አይደለም ልዑሉ የመጣው። ዛሬ እኔ እነግራችኋለሁ፣ ልዑሉ የሚመጣው ልዑሉ የሚገናኛችሁ አንድ ነገር ለማድረግ ነው። ያሰባችሁትን ለማድረግ ሳይሆን ያሰበውን ለማድረግ ነው። የሚያምን ሰው ካለ አሜን ይበል በኢየሱስ። እንዲህ ይሆናል። ዛሬ ድንገት ከእጃችሁ የወጣ ነገር ይመለሳል።
ሃሌሉያ። ስለዚህ እንደዚህ ሆነ። ድንገት መጣ። ሲመጣ ግን ሁሉም ተነጋገሩ እንዲህ ምናምን። አንዳንዶቹም ደግሞ እንደዚህ አሉ። ዛሬ ብዙዎቻችሁ ጌታን በመከተላችሁ የምታፍሩበት፣ ጌታን በመከተላችሁ ከጎረቤት ከተለያየ ቦታ የምትሰሙት ዜና ልብን የሚያርድ ሊሆን ይችላል። ልክ እንደ ማርታና እንደ ማርያም እንደዚህ ይላል ሰው። ለቀስተኛ ይመጣል። ይሄ አይነ ስውር አይን ያበራ አይደለም እንዴ? አዎ፣ ይሄ እንትን ያደረገው አለ እና እነዚህን ታዲያ አልዓዛርን ባስነሳው ነበር እያሉ አንተ ዝም ብላችሁ ነው ያመናችሁ። የማያድን ያመንሽው፣ የማይፈውስ ነው ያመንሽው። ነገርሽን የሚቀይር አይደለም ያመንሽው። እድሜሽ የተበላ ነው። ዝም ብለሽ ነው ጌታ ጌታ የምትይው። ድምፅ ከጎንሽ እያጀበሽ ሊሆን ይችላል። ዝም ብለሽ ጌታን አላልሽም። ዝም ብለህ ጌታን አላልክም። ያለ ሰው ካለ አሜን ይበል ዛሬ በኢየሱስ። አዎ፣ ዝም ብለሽ አልተከተልሽውም። የኔ አባት ጊዜ ቆጥሮ ይመጣል በኢየሱስ። አዎ። ሰይጣን በሚሰብካችሁ ስብከት ስፍራችሁን አትልቀቁ። ሰይጣን በሚሰብካችሁ ከብርሃን በሩ ጋር ተስማምቶ በሚያውጀው አዋጅ አትናወጡ። የኔ አባት ጠላት ያለውን አይደለም እሱ ያለውን ነው የሚፈጽመው። ሃሌሉያ። በሕይወታችሁ ላይ የሚሆነው ጠላት ሚሊዮን ጊዜ የተናገረው ነገር ሳይሆን አባቴ አንድ ጊዜ ተናገረው። ስለዚህ ኢየሱስ ክርስቶስ መጣ እና የት ነው ያኖራችሁ? በል እንግዲህ እርመና አውጣ ብለው ወሰዱት። ባሳጥረው መቃብሩ ጋር ሲደርስ እስቲ ድንጋዩን የዘጉ ሰዎችን ጥሩልኛል። እየሮጡ መጡ። በሉ እንደዘጋችሁ አንሷል።
አሜን።
መናችሁም እኮ እኔ እኮ የምናገረው ኢየሱስ ጌታ ነው። ዛሬ ጥርቅም አድርገው የዘጉብህ ሰዎች ድርግም አድርገው ይከፍቱልሃል። ነገረው ተቀበል ዛሬ በኢየሱስ። ስለዚህ ድርግም አድርጎ አይወጣም ብለው ያንን ድንጋይ ወስደው የዘጉትን ሰዎች ኢየሱስ ጠራና እንዲህ አለ፣ በሉ ድንጋዩን አንሱት። ዛሬ በኢየሱስ ክርስቶስ መውጣት ከሚገባ ስፍራ እንዳትወጣ ተደርጎ የተዘጋ ነገር፣ እንዳትወጡ ተደርጎ የተዘጋ ነገር፣ የጠነከረውን ድንጋይ ከበራችሁ ላይ እግዚአብሔር ዛሬ ያነሳዋል። አይ ኢየሱስ ጌታ ነው። ዛሬ እንደዚህ ይሆናል። ለብዙ ሰዎች እየዘለሉ መውጣት። ወዲያውኑ ድንጋዩን ሲያነሱት ኢየሱስ እንደዚህ አለ፣ አልዓዛር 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 ብሎ ጮኸ ይላል። ከዛ በኋላ እንደዚህ አለ፣ ና ውጣ። አሜን በል እባክህ ዛሬ በኢየሱስ ስም። አልዓዛርም እየዘለለ ወጣ። እየዘለለ። ዛሬ እነግርሃለሁ፣ የተተበተበብህ ትብታብ ላያስቆምህ፣ ሰዎች የጠመጠሙብህ፣ ክፉ ሰዎች ያኖሩብህ፣ ደብተራ ደጋሚ ጠንቋይ የሰራብህ የጠላት መሳሪያ ላያቆምህ፣ ዛሬ እንዲህ ይሆናል። በተነገረው ቃል እየዘለልክ ትወጣለህ። እስኪ የሚያምን ሰው እየዘለልኩ ይወጣለሁ። እስኪ ይኸው እንዲህ ነው የሚሆነው ዛሬ በተለያየ ቦታ የተሰራ የጠላት መሳሪያ፣ የተተበተበ እይታን ያጨለመ፣ ጉዞን ያስቆመ፣ እንዳትራመድ፣ እንዳትሄድ፣ እንዳታቅድ፣ እንዳታስብ ያደረገ፣ ስፍራን የማይገባ ስፍራ ላይ ያደረገ ዛሬ እንዲህ ይሆናል። ከመለኮት በወጣ ቃል በኢየሱስ ስም እየዘለልክ ትወጣለህ። ራታካዲያባስ እየዘለልኩ እወጣለሁ በሉ እስኪ። አትያዝም ከዚህ በኋላ በኢየሱስ፣ አትያዝም በኢየሱስ፣ አትያዝም በኢየሱስ። ታቢው አሁን እንደዚህ ይሆናል በኢየሱስ። የተበተበውን ነገር መፍታት ይጀምራል። እንዲህ አለ። ከዛ በኋላ ኢየሱስ እንደዚህ አለ፣ በሉ አሁን ድንጋይ ያነሳችሁ ሰዎች አላችሁ አይደል? አዎ። ማን ነው እዚህ ሰው ላይ የተበተበው? ሪላ ባዲጋማስ ማን ነው ዙሪያው ላይ እንዳይሄድ ያደረገው፣ እንዳይናገር ያደረገው፣ እንዳይዘረጋ ያደረገው፣ እንዳያቅድ ያደረገው ማን ነው? ኑ ፍቱለት። ዛሬ እንደዚህ ይሆናል በኢየሱስ። እንዳታልሙ፣ እንዳታቅዱ፣ እንዳትሄዱ፣ እንዳትበዙ፣ እንዳትሰፉ፣ እንዳትጮሁ፣ እንዳተበረጋችሁ ነገር አባቴ ዛሬ ከላያችሁ ላይ ቀዳድቷል። ዘልዬ እወጣለሁ ብሎ ጌታ ምስክሬ እንደዚህ ይሆናል። ከዚህ ቀን በኋላ እንደዚህ ያለ ኢየሱስ ክርስቶስ። ከዛ በኋላ ይሄ ትብታቡን ከፈቱ በኋላ እንደዚህ ሆነ። ኢየሱስ እንደዚህ ያደረገ፣ ፍቱትና ይሂድ፣ ፍቱትና ይሂድ፣ ፍቱትና ይሂድ። ዛሬ ነገራችሁ ተፈታ፣ ዘመናችሁ ተፈታ፣ ቆይታችሁ ተፈታ፣ አቅማችሁ ተፈታ። በኢየሱስ ስም የእናንተ የሆነ ነገር ሁሉ ተፈታ። ኧረ ያድናል ኢየሱስ። ያድናል በሉ ጮሆና። እኔ አባት ስም ይባል። ፍቱትና ምን ይበል? ሊቆም የማይገባው ስፍራ ላይ የቆመ ነገራችሁ ስሙ ይበላል።
ሳይገባው የተያዘ፣ ሊያቅድ ሲገባው ያላቀደ፣ ልታዩ ሲገባችሁ ያላያችሁበት ነገር ዛሬ አበቃ፣ አበቃ። እንዲህ ይሆናል። አሁን ታያለህ። እይታ ላይ የተጠበጠበ ይነሳል። እጅ ላይ የተጠበጠበ ገመድ ይነሳል። እግር ላይ የተተበተበ ይነሳል። ፍቱትና ምን ይበል? ዛሬ እንዲህ ነው የምላችሁ፣ ጠላቶቻችሁ ባሰሩት ገመድ የእናንተ ፍጻሜ አልተለካም። እኔ ግን እንዲህ ይሆናል፣ አባታችሁ ባለው ቃል ፍጻሜያችሁ አምሯል። የኔ ፍጻሜ በሉ እስኪ፣ እግዚአብሔር በተናገረው ቃል በሉ እስኪ፣ አምሯል በሉ እስኪ። ኢየሱስ ያለ ጌታ ድንቅ ነው። አሜን አሜን። ፍቱትና ይሂድ፣ ፍቱትና ይሂድ። ያዘነላት ያዝንልሃል፣ ዛሬ ያዝንልሻል። ዛሬ ለቅሶ በደስታ ይቀየራል። አሜን። አታልቅሽ አላት። ከዛ ቀረበ። ያለ ልክ የቀረባችሁ ሐዘን፣ ያለ ልክ የቀረባችሁ ለቅሶ፣ አንዳንዶቻችሁ ኪሳራ፣ ውድቀት፣ ተስፋ መቁረጥ ዛሬ እንዲህ ይሆናል። ያለ ልክ በሚቀርባችሁ ሌላ ክብር ይቀየራል። ያለ ልክ የቀረባት ሐዘን ነበር፣ ግን እንደዚህ ሆነ። ጌታም ቀርቦ አሜን ቃሬዛውን ነካ፣ የተሸከሙትም ቆሙ። አሜን አሜን። ዛሬ እንዲህ ይሆናል። ነገርን ወደ ውድቀት ያፈጠኑ ያሉ ተሸክመው ኢየሱስ ጌታ። አሁን ድንገት አሁን እኮ አንዳንዶቻችሁ እዚህ ወንበር ላይ ቁጭ ብላችኋል። አንዳንዶቻችሁ ፎቶዋችሁን ይዘው ተሸክመው አሁን በተለያየ ቦታ ላይ ያስጠነቆለ ያስደገመ ያለ ኢየሱስ ጌታ በአንተ ምክንያት አሁን ጊዜውን እየፈጀ ያለ ብዙዎቻችሁን አሁን ጠላት ተሸክሞ የእናንተን ፍጻሜ ለመቀየር እየጮኸ ግን ዛሬ እንደዚህ ይሆናል። ንጉሱ መንገዱ ላይ ይቆማል።
አሜን።
እና አሜን በልሳለ ነገራችሁ መውረድ ካለበት ስፍራ ላይ ይወርዳል፣ ይወርዳል በሉ እስኪ።
ይወርዳል። አሜን።
ከዛስ ኢየሱስ ጌታ የተሸከሙትን ቆሙ። ዛሬም ይቆሙ።
አሜን።
ኧረ አሜን የሚል ሰው ካለ በአንተ በአንቺ ጉዳይ ላይ ፍጻሜ ለማበላሸት የተከራከሩ፣ የተጨቃጨቁ፣ የሆነ የሆነ ነገር እያሉ ያሉ፣ ዘመን future ኣችሁ ላይ የማይረባ ነገር እያወጁ ያሉ፣ በቃ የእናንተን ነገር መሄድ መቀጠል የሚያሳስባቸው፣ ግራ የሚያጋባቸው፣ የሚያስደነግጣቸው እንዲህ ይሆናል ዛሬ። ይበልጡኑ እንዲደነግጡ የኔ አባት ዛሬ አስቆማቸው። ቆሙ ይላል። ከዛ አለው እነሱን አስቆመና ቃሬዛው ላይ ያለውን ደግሞ አወራ። ዛሬ ርዕስ የሚቀይር ነገር ይሆናል። እነሱ ይቆማሉ፣ አንተ ትሰማለህ። እነሱ ይቆማሉ፣ አንተ ትሄዳለህ። አሜን በል ግድ ያለ አንቺ ትሄጃለሽ።
አሜን።
መቆም ያለባቸው ይቆማል።
አሜን።
አንተ ትሄዳለህ፣ ትሄዳላችሁ።
አሜን።
አንተ ጎበዝ እልሃለሁ ተነሳ። የሞተውም ቀና ብሎ ተቀመጠ፣ ሊናገርም ጀመር። ለእናቱም ሰጣት። ሁሉም ፍርሃት ያዛቸው ይላል። ስንቱ?
ሁሉም።
ዝም ያለ ጩኸት አደባባይ ላይ ተጽዕኖ ማምጣት ይችላል። ውስጥ ላይ ማንም አልሰማትም ጩኸቷ። ከእድርተኛ የተነሳን አደባባይ ነገር ወጣው። አደባባይ ደግሞ ገማሽ ነው ያበዛባት። በጌታ በኢየሱስ ስም። ዛሬ ግን እንዲህ ይሆናል። በሚነሳው ነገር ሁሉም ይፈራል።
አሜን።
ሁሉም ይላል ፍርሃት ያዛቸው ያዛቸውና ታላቅ ነቢይ በመካከላችን ተነስቷል፣ ደግሞ እግዚአብሔር ሕዝቡን ጎበኘ እያሉ እግዚአብሔር አመሰገኑ።
አሜን።
ዛሬ ማን ነው የሚያምነው? ለእኔ የሚሆን ታምራት ወደ nation ይሻገራል። እግዚአብሔር ሕዝቡን ጎበኘ። ዛሬ እንዲህ ይሆናል በኢየሱስ ስም። ከእናንተ ያለፈ ነገር፣ ከእናንተ ያለፈ ጩኸት፣ ከእናንተ ያለፈ ድምፅ ለሕዝብ የሚሆን፣ ኧረ አሜን ነው ወይ? ብላቴና መነሳት እንደዚህ ነው ያስባለው። ወዳጆች፣ እግዚአብሔር ሕዝቡን ጎበኘ። ኧረ አሜን፣ ኧረ አሜን። ፈጸመ፣ ፈጸመ፣ በኢየሱስም ተፈጸመ። አዘነላት፣ ቀርቦ ነካው፣ ተሸከሙትን አቆመ። ከዛ አንተ ጎበዝ እልሃለሁ ተነሳ፣ ተነሳ። የሞተውም ቀና ብሎ ተቀመጠ። ድምፅ የሌለው ነገር ይናገር ጀመር። አሜን። ድምፅ ያሰማ ጀመር።
ዛሬ እንዲህ ሆነ። ጸጥ ያለ ነገር መሰማት ጀመረ። አንዳንዶቻችሁ ዝም ያለ ነገር የተለያየ ስፍራ ላይ ዛሬ ማታ ትሰማላችሁ። ብዙ ጊዜ ጠብቃችሁ መልስ ያጣችሁበት ጉዳይ ዝም ያለ case ኣችሁ ዛሬ ማታ መጮህ ይጀምራል። በኢየሱስ ስም ተፈጸመ። ጸልያለን።